አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁማ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ ሰሞኑን ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ተገኝተው ማብራሪያ ሰጥተዋል። በዚህ ማብራሪያ ላይ እንግዲህ በርካታ እውነትና በርካታ ውሸቶች የተቀላቀሉ ማብራሪያዎች ተሰጥተዋል። እንግዲህ በርካታ ማብራሪያ ቢሰጡም ነገር ግን በአንዳንድ ነገሮች ላይ ግልጽ የሆነ ውሸት እንደዋሹ ብዙ መረጃዎች እየወጡ ይገኛሉ። እነዚህ ነገሮች ምንድን ናቸው የሚሉትን በስፋት የምንመለከታቸው ይሆናል። በሌላ በኩል ደግሞ እጅግ አስደሳች የሆነ መረጃ ላይ፣ ይህ አስደሳች መረጃ የሚባለው ምንድን ነው? ከአፍሪካ በሁለተኛነቱ የሚታወቀው ትልቅ ግድብ በኮይሻ እየተገነባ ነው። ይህ ከህዳሴ ግድብ ቀጥሎ እንግዲህ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞ ወንዝ ላይ እየተገነባ ያለው ግድብ ነው። እጅግ በጣም አነጋጋሪ ሆኗል። በተለይ ኢትዮጵያን የሚቃወሙ እንደ ግብጽና እንዲሁም ደግሞ እንደ ሱዳን ያሉ ሀገራቶች አሁንም እጅግ በጣም ጩኸታቸውን እያሰሙ ይገኛሉ። ስለዚህ ግድብ ያሉትን መረጃዎች የምናደምጥ ይሆናል። በሌላ በኩልም እጅግ አሳዛኝ መረጃዎችም እየወጡ ነው። እንግዲህ ኢትዮጵያ ላይ በርካታ አሳዛኝ መረጃዎች ከወዲሁ ከጊዜ ወደ ጊዜ እየጨመሩ ይገኛሉ። እነዚህንም ምንድናቸው የሚለውን እንመለከታለን። በተለይ በአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸመ ሲሆን በተለይ ደግሞ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ መሆኑም ተገልጿል። ይህንን መረጃ የምንመለከተው ይሆናል። ይህ በእንዲህ እንዳለ እንግዲህ እጅግ በጣም አነጋጋሪ የሆነው በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ተገኝተው ስለ ህወሓት ጋር ያላቸውን ድርድር ቢናገሩም ነገር ግን ከህወሓት እየተሰማው ዜና እጅግ አሁንም አስደንጋጭና በተለይ መልሰው ወደ ጦርነት ለማምራት እንደሚገደዱ አመላካች የሆኑ መረጃዎችን አውጥተዋል። እነዚህ አመላካች መረጃዎች ምንድን ናቸው? በተለይም ደግሞ ለህዝብ በግልጽ እየተናገሩበት ይገኛሉ። እነዚህን ዝርዝር መረጃዎችን እንመለከታለን። እጅግ በጣም የሚገርሙ ናቸው። እነዚህንም በስፋት እያንዳንዱን ነገር የምንመለከተው ይሆናል። ይህ በእንዲህ እንዳለ እንግዲህ ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶም በተለይ ደግሞ በተመሳሳይ መልኩ ቡድኑ የማይደረደርባቸው ቀይ መስመሮች አሉ ሲል ተናግሯል። እነዚህ ቀይ መስመሮች ምንድን ናቸው የሚሉትን እንመለከታለን በዝርዝር ማለት ነው። ይህ በእንዲህ እንዳለ በተለይ ደግሞ ሰሞኑን እያነጋገረ ያለው በደቡብ ወሎ ዞን አምባሰል ወረዳ በተለምዶ ራስ ጠቁሮ እየተባለ በሚጠራ ጥብቅ ደን ላይ በተለይ ሰኔ 6 2014 ዓ.ም ሌሊት ጀምሮ ተከስቶ የነበረው የእሳት አደጋ በርካታ ውድመቶችን ቢያደርስም ነገር ግን በቁጥጥር ስር መዋሉ እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ሰሞኑን ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ተገኝተው ማብራሪያ መስጠታቸው ይታወሳል። ነገር ግን በዚህ ማብራሪያቸው በርካታ ውሸቶችና በርካታ እውነት ነገሮችን ተናግረዋል። ከእነዚህም መካከል በተለይ ጠቅላይ ሚኒስትሩም አማራ ክልል ላይ ስለተደረገው ኦፕሬሽን በርካታ ውሸቶችን ዋሽተውናል። በዚህም የተነሳ በተለይ አንደኛው ፋኖ መከላከያ ገድሎ ጥቁር ክላሽ እንደታጠቀ ያወጉበት ጉዳይ እጅግ አነጋጋሪ ሆኗል። እውነታው ግን ጁንታ ከመከላከያ ማርኮ ገሎም የታጠቀውን ፋኖ ጁንታን አናፍጦም ማርኮና ገሎ የታጠቀው መሆኑን ሁሉም ሰው ያውቀው ይገባል። ይህ 100% ሀቅ ነው። ራሳቸው የመከላከያ ሰራዊት ምስክር ናቸው። በተለይ ደግሞ ለዚህ ማረጋገጫው በአይነቱ ልዩ የተባለው ጥቁር ክላሽ ለሰራዊቱ የታደለው ጁንታው መርሳ አካባቢ ያለ ሲሆን መከላከያው አፈግፍጎ ደብረ ብርሃን እስከሚገባ በጁንታ የተማረከም የሞተም ሰራዊት የለም እንደማይሉን አምናለሁ። ለነገሩም ሌላኛው ውሸት ደግሞ ጠቅላይ ሚኒስትሩ የህግ ማስከበር ዘመቻው 100% በልዩ ኃይሉና በክልል ልዩ ኃይሎች እየተመራ ነው፣ አንድም የፌዴራል ኃይል የለበትም ያሉ ሲሆን ሀቁ ግን ከ75% በላይ የሚሆነው በፌዴራል ኃይል እየተመራ መሆኑ ነው። ወይም ደግሞ የፋኖ ካምፕ ሲከበብም ተኩስ ተከፍቶ ንጹሐን ጭምር ሲገደሉ የነበረው በመከላከያ ሲቪል በለበሱም የፌዴራል የደህንነት ኃይሎች መሆኑ ሁሉም ሊያውቀው ግድ ይላል። ይህንንም ወልዲያ ላይ በዓይናቸው እያዩ ምስክር ናቸው። ከዚህ ጋር ተያይዞ ታዲያ ህግ ማስከበሩም ህዝብ የጠየቀው፣ ህዝብ የደገፈው፣ ህዝብ እየተደሰተበት የሚለው ሌላኛው አስቂኝ ጉዳይ ሲሆን አሁናዊው ሀቅ ደግሞ ትልቁ የህዝብ ጥያቄም ትህነግን እስከ ወዲያኛው ደምስሰን በተለይ ከክልላችን ይውጣ፣ ፋኖ ልጃችን ነው፣ አትንኩብን የሚል ነው።
ለዚህም ፍትህ ደግሞ ማስከበር ሲባል በየከተማው እየወጣ የሚቃወመው ህዝብ ቁጥር ብቻ በቂ ምስክር ነው። ከፍተኛ ለሆነ የኑሮ ውድነት ተዳርገን በልተን ማደር አልቻልንም የሚለው ህዝብ እጅግ በጣም አነጋጋሪ ነው። በተለይ ሌላኛውም ስለ ልዩ ኃይሉና መከላከያው መክዳት ያወሩበት መንገድ ሲሆን ደግሞ ለራሳቸው ለምንድን ነው የከዳው የሚለውን ጥያቄ ቢያጤኑት ይበጃቸዋል እንላለን። ወደ ቀጣዩ መረጃ የሳመራ ደግሞ በተለይ በአይነቱ ሁለተኛው ትልቁ ግድብ ኮይሻ ላይ የተገነባ መሆኑ እጅግ አስደሳች ነው። ከህዳሴው ግድብ ቀጥሎ ትልቁ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞ ወንዝ ላይ የተገነባ ሲሆን ግንባታው ወደ አጋማሹ ተጠግቷል። 2.5 ቢሊዮን ዩሮ የሚያወጣ ሲሆን ከፍታው 180 ሜትር ነው። ከህዳሴው ግድብ በከፍታ 35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላም የሚዘረጋው ሐይቅ 130 ኪሎ ሜትር ተንሳፎ ከግቤ 3 ግድብ ጋር የሚገጥም ይሆናል ተብሏል። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው የኮይሻ ግድብ በቀጣይ 3 ዓመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፅን አስዋን ግድብ በመብለጥ ከህዳሴው ግድብ በመከተል ትልቁ ኃይል አመንጭ ግድብ ይሆናልም ተብሏል። በተለይ ይህ ከኮንታ እስከ ጊቤ ቁጥር 1፣ 2፣ 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮም በድምሩን ከነድንቅ ተፈጥሮው ታምራዊ የኃይልና የቱሪስት መስህብ ያደርገዋልም ተብሎ ይጠበቃል። ታዲያ ይህን የሰሙት በተለይም የእኛ የኢትዮጵያ ተቀናቃኞች ግብፅንና ሱዳንን ጨምሮ ፍዳቸውን እየበሉ እንደሆነም በሚዲያዎች እየተከታተልን ነው። ክቡራት አድማጮች፣ በተለይ የኮይሻ ግድብን በሚመለከት ከዚህ ከምስሉ ላይ የምትመለከቱት ይህ የኮይሻ ግድብ አዲሱ እየተገነባ ያለው ነው። እንኳን ደስ አላችሁ እንላለን። ወደ ቀጣዩ መረጃ ሳመራ ደግሞ እጅግ የህወሓት አማራጭ የሌለው አሁንም ጦርነትን ማድረግ እንደሚፈልግ አመላካች መረጃዎች እየወጡ ነው። ምንም እንኳ ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ከህወሓት ጋር ኮሚቴ አዋቅረን ለድርድር እየተዘጋጀን ነው ቢሉም ህወሓት ግን የማልደራደርባቸው ብሎ በርካታ ነጥቦችን አንስቷል። በተለይ ታዲያ ህወሓቶች ይህንን ለምን አሉ ብለን ስንጠይቅም በርካታ ምንጮችም ተገኝተዋል። በተለይ ከጅቡቲ የአሜሪካ የጦር ኃይል መቀሌ ማረፉ እንዲሁም በርካታም በተለይ ለትግራይ ህዝብ የሚውሉ ቁሳቁሶችን ይዘው የገቡ በርካታ ተሳቢ መኪኖች መቀሌ ካረፉ በኋላ ህወሓቶች ሀሳባቸውን ለመቀየር እንደተገደዱ አመላካችም ነው ተብለዋል። በተለይ የህወሓት የትግል ዓላማ ምን ነበር? ዓላማቸውስ ምን ያክል እየሄደ ነው? የሚሉትን በርካታ ምንጮች እያረጋገጡ ነው። ከዚህ ጋር ተያይዞ ታዲያም ህወሓቶች አሁንም የማንደራደርባቸው በርካታ ነገሮች አሉ ሲሉም አሁንም ወደ ጦርነት ለመግባት አፋፍ ላይ እንደደረሱ አመላካች መረጃዎችን እያወጡ ነው። በተለይም የህወሓት የመገንጠል ጥያቄና ትጥቄን አልፈታም ስለማለቱ የተሰማው መረጃ አነጋጋሪ ሆኗል። ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግም ገልጾ ነበር። ታዲያ ቡድኑ የትግራይ ሰራዊት ብሎ የሚጠራው ታጣቂ ኃይል ትጥቅ እንደማይፈታም ገልጿል። መንግስት ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ማቋቋሙን መግለጹም ይታወሳል። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ በማለት በማስታወቂያው አስታውቋል። ቡድኑ በህዝበ ውሳኔ፣ በትጥቅ እንዲሁም መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገልጿል። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ እየሰጠው ህወሓት ታዲያ አምስት ጉዳዮችን ነው የሚያነሱት። የቡድኑ የውጭ ግንኙነት ኃላፊ እንዲሁም ደግሞ የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ክንደያ ገብረ ህይወት በተለይ ህዝበ ውሳኔ ማድረግን የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩ አስረግጠው ተናግረዋል። ታዲያ ክንደያም በይፋዊ የትዊተር ገጻቸው እንዳሰፈሩት መረጃ ከሆነም ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊትም በተጠያቂነትና በካሳ ጉዳዮች ላይም አይደራደርም በማለት አስጠንቅቀዋል። ሌላኛው የህወሓት ተወካይ አምባሳደር ፍስሐም አስገዶም በተለይ በተመሳሳይ መልኩ ቡድኑም የማይደራደርባቸው ቀይ መስመሮች እንዳሉም ተናግሯል። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝቡ ውሳኔ ደግሞ ማድረግ እንደሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማንችል እንገልጻለን ብለዋል። ታዲያ ህወሓት በተለይ እነዚህ የቀድሞ የትግራይ ግዛቶች የሚላቸው የራያንና የወልቃይትን ጉዳይ መሆኑ አይዘነጋም። ህወሓት በኬንያ ለሚደረገው ድርድር የልዑካን ቡድን ለመላክ መዘጋጀቱንም አስታውቋል። በተለይ ደግሞ ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላት አካቶ በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታ ነው የተናገሩትም። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩ ታራም ተጠያቂ የሚደረግ አካል ከሌለ እንደማይደራደሩም ተናግረዋል። ህወሓት እነዚህን ቅድመ ሁኔታዎችን ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ታራም በተለይ ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉም መልሰዋል። አሁን ላይ በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነም በሰላማዊ መንገድ እንደሚያስከፍቱትም ነው የገለጹትም። በተለይ ክንደያና አምባሳደር ፍስሐም ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾ ነበር። በተለይ የኢትዮጵያ መንግስት በበኩሉም ከህወሓት ጋር ለመደራደር የሚሆንና በምክትል ጠቅላይ ሚኒስትር ውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ኮሚቴ መዋቅሩን ማስታወቁ ይታወሳል። በመጨረሻም የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ ሰሞኑን የድብደባ ወንጀል ፈጽሞ በ social ሚዲያዎች ላይ ሲዘዋወር ማየታችን ይታወሳል። ታዲያ የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ ላይ የተፈጸመውን ወንጀል በተለይ ፈጻሚዎች የተባሉትን የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሆነ ገልጿል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ታዲያ ፖሊስ ባደረገው ማጣራት ድል በር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራሙ ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ደግሞ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ይደርሰዋል። በዕለቱ ታዲያ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤት ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላትም ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውትም ተገቢ ያልሆነ ድብደባ ፈጽመውበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ካደረሰው በኋላም በተለይ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎም ምርመራ እያጣራ እንደሆነ ተነግሯል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን ያስታወቀው ፖሊስ ታዲያ የዜጎችን ሕጋዊ መብትም በሚጻረር የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አስታውቋል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆይቶ መርደስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ subscribe በማድረግና እንዲሁም በማበራታት ከጎኔ እንድትሆኑ በአክብሮት እየጠየኩኝ በዚህ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።